ኪራ እንደ አዲስ ጽናትን ሊያፈቅራት ነው መሰለኝ። በተለይ ለናሆም ደውሎ ከነገረው በኋላ ቤት ውስጥ ያለችው ሰራተኛ ወይንም ማናት ጽናት እንዴ ግንባሬን ስትስመኝ እኮ አገኘዋት ምናምን እና ተመችታለች እንዴ ሲለው አዎ ደስ ትለኛለች ምናምን ፍቅር ሳይሆን ግን ደስ ትለኛለች ትመቸኛለች ነው ያለው። እና ስለዚህ ቀስ በቀስ እንግዲህ በዚህኛው ማንነቱም በበፊቱም ብቻ ሳይሆን አሁንም በዚህ በረሳው ማንነቱ ራሱ መልሶ ጽናትን እንደ አዲስ ሊያፈቅራት ነው። Oh my God! እና ይሄ ማለት እኮ ሁለት ድል ትላላችሁ። አንደኛ በረሳም ሰዓት ሊያፈቅራት ነው። በፊትም ያፈቅራት ነበር፣ ይወዳት ነበር። ስለዚህ I don't know ምንም የተቀየረ ነገር ብዬ አላስብም። ብቻ የምንፈልገው እኛ ረስቶ የሚሆን ያስታውስም ይርሳም ብቻ ግን ጽናትን እንዳይረሳት ወይም ጽናትን እንዳፈቅራት ጽናትን እንዲወዳት ብቻ ነው የምንፈልገው እኛ ማለት ነው። ስለዚህ ደግሞ አሁን ነገሮችን እያስታወሰ ነገሮችን ብዙ ነገሮችን እንትን እያደረገ ነው ብዬ አስባለሁኝ። በተለይ ደግሞ ሁሉም ሴቶች እየተነጋገሩ ሁሉም ሴቶች አብረው እንትን እያሉበት ነው ያሉት። ምክንያቱም በተለይ ጽናትን ለማገዝ እንደዚህ ሰብሰብ ብለው ለወሬ እንደሚያወሩት ወይንም ደግሞ ለወሬ እንደሚሰበሰቡትና ሰብገብግብ እንደሚሉት ምን አለበት ኪራም እንዳስታውስ ቢረዱት ማለት ነው። ጽናት በተናገረችው ትናንትና በጣም የተወሰኑ ነገሮች አሉ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች welcome welcome፣ እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ ተወዳጁ የጽናትን ድራማ ተመልሼ ይዤላችሁ መጥቻለሁ። እኔ ወረኝት ማለት ነው። ሰምታችኋል። ወሬ ያልቅብሽ እኮ ነኝ እኔ ማለት ነው። ወሬ ያልቅብሽ ነኝ ማለት ነው ውዶቼ። ጽናትዬ ማለት ነው የድፍረቷ ድፍረት። እኔ ከዚህ በኋላ ምንም ነገር ቢሆን አልጠላህም፣ መቼም ልጠላህ አልችልም፣ ምንም ብትናገረኝ አልጠላህም፣ በጣም ነው የምወድህ እያለች ምናምን ከዛን በስሜታዊ ማለት ነው በቃ ስሜታዊ ሆነችና ስታወራ ሂዳ ግንባሩን ሳም። እሱ ብድግ ብሎ ደግሞ እንዴ ምን እያረሽ ነው ሲላት ብርድ ልብስ እያለበስኩ ነው ስትለው በከንፈርሽ ነው እንደምታለብሽ ሲል አንዳልጦኝ ነው አለች እሷ ራሱ ማለት ነው። ምንድን ነው ያንዳለጣት? ምኑ አንዳልጧት ነው ሄዳ ግንባሩ ላይ ያረፈችው በከንፈሯ አይደለ? ይመቻል በጣም I know I know በጣም በጣም የእውነትም አንዳልጦሻል በጣም። ይሄ ውሃ ሳይሆን ሳሙና ነው ያንዳለጣት ማለት ነው። በቃ ሳሙና በጣም ሂዳ ግንባሩ ላይ ነው የተከሰከሰችው እና ስለዚህ ይሄ ደግሞ በጣም ደስ ይላል። ሁልጊዜም ቢሆን ቢያንዳልጥሽ ደስ ይለኛል። እሱን ለመሳም እሱን ለማማለል ከሆነ በቃ ሁልጊዜም ያንዳልጥሽ ማለት ነው። ጽናትዬ የኔ ውድ ተመችቶኛል። አንዳልጦኝ ነው ተመችቶኛል በጣም። Oh my God ደስ ይላል። እና ውዶቼ ማናት ሰንዬ ሰንዬ የኔ ምስኪን የኔ ሞዛዛ አሁን ላይ በቃ እህቷም ትታት ሄዳለች። ክብሮምም ከጎኗ የለም። በቃ ሰው በሰው አድርገውት የነበሩት ቤቷ አሁን ላይ ቀዝቀዝ ብሎባታል። በእርግጥ በጣም የምትወዳት የሚወዷት ጓደኞች አሏት። እነ ጨበሬ ያሉ እነ ምሩዬ እነ ጽናት ያሉ ሁሉም ሰው አሁን ላይ ያው already ኪራ ነው ማንነቱን የረሳው እንጂ ሌሎቹ ማንም ራሱን የረሳ የለም ብዬ ነው ውዶቼ ማለት ነው። እና ስለዚህ እንግዲህ ጽናትዬ ከቤት እመቤትነት ወደ ሰራተኝነት ትላላችሁ። እንግዲህ በቃ እየተረገ እያስተካከለች ነው የኪራን ልብ ለማግኘት መቼም አሁንም ቢሆን አላረፈችም። በነገራችን ላይ ማለት ነው አንድ ማሰብ ያለባችሁ ነገር ቤተሰቦች፣ ኪራ አሁንም መልሶ ጽናትን በአዲሱ ማንነቱ ሊያፈቅራት ነው። ያማለ ያማለ ይሄ ልጅ አስታወሰም አላስታወሰም እኛ የምንፈልገው ኪራና ጽናት አንድ ላይ እንዲሆኑ ነው። በቃ ይሄ ልጅ አላስታውስም ብሏል። የሆነ ነገር ሲወራ መድኃኒቱ ስጡኝ፣ መድኃኒቱ ስጡኝ ራሴን አመመኝ ይላል። እንደውም መድኃኒቱን ለምንድን ነበር የምትሰጡት? አይስጡት መድኃኒቱን። ልክ እንደዛ ራሱን ሲያመው መድኃኒቱን ከሰጡት ይታገሳል። ካልሰጡት ግን በቃ እንዲያስታውስ ማለት ነው። ስለዚህ ውዶቼ ብቻ የራሳችሁንም ሀሳብ እየሰጣችሁ በ comment ነበረ ፈታ ዘና አድርጋችሁኛል። ይመቻችሁ እላለሁ ሁላችሁንም ማለት ነው። ናሆምዬም በእርግጥ እናቱ እየደወለች በስልክ ልቧን እንደምትሰብራት እኔ ባንተና በእነሱ መሀል ላለመግባት ነው በስልክ እየደወለች በጣም መጥፎ ነገር ትናገረኝ ነበር። ለምን እንደዚህ ትለኛለች? ምን አደረግኳት? ምናምን ስትለው እሱ ራሱ በጣም ነበር የደነገጠውና በጣም ነበር አቅፎ የሳማት። ምክንያቱም በዚህ ሰሞን የነበረችበት ምሩዬ በጣም መጥፎ stress ውስጥና በጣም መጥፎ ጭንቀት ውስጥ ነበረች። ግን ያ ጭንቀትና ያን stress ከየት መጣ በምን መጣ የሚለውን ነገር በጣም መጠየቅና ማወቅ ፈልጎ ነበር። ግን ደግሞ አልነግረውም። እሷ እናቴ እንደዚህ ብላኛለች ብትለው ከእናቱ ጋር መጣላት ስለሚሆንባት ወይንም ማጣላት ስለሚሆንባት መናገር አልፈለገችም ነበር ማለት ነው። እና ውዶች ነገሮች በጣም ወደ ከባድ ሁኔታ እየሄዱ ነው። እስቲ እንግዲህ ምን እንደሚፈጠር እናያለን ማለት ነው። ኪራ ያስታውስ፣ ኪራ አስታውስ፣ አስታውስ፣ አስታውስ። እስከ መቼ ነው ኪራ?